ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ለኃጥኣን ተስፋነ ኪዳንኪ ኮነ ለኃጥኣን ተስፋነ ኪዳንኪ ኮነ።
ነሐሴ ድርሳነ ኪዳነ ምሕረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ዳግመኛም በዚህ ወር በ22 የእመቤታችን የሥጋዋ ዕርገት ነሐሴ 16 ቀን እንደሆነ የጻፈልን መንፈስ ቅዱስ ያደረበት የኢየሩሳሌም ኤጲስቆጶስ አባ ጊዮርጊስ በዓል ነው። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ለዘላለሙ ጸንቶ ይኖርና። ከግብፅ ኤጲስቆጶሳት ብዙ መነኮሳት ምእመናን ከኢየሩሳሌም ወደ እርሱ መጥተው ብዙ ጉባኤም አደረጉ። ዳግመኛም ክብር የሚሆነው ስለ መስቀሉ ጉባኤ ሆነ። የእመቤታችን የድንግል ማርያም የዕርገቷን መታሰቢያ በዓል በማዋለበት ቀን በዚህም ደረሱ። ጉባኤያቸውም ሐዋርያት ሥጋዋን ደግሞ ከቀበሩበት በዮሳፍጥ አጠገብ ደግሞ ባለ በተቀደሰ ቦታ ደግሞ በጌቴሴማኒ ነበረ። የእመቤታችን ሥጋዋን በአልጋዋ እንዳለ ሐዋርያው ከአይሁድ ሸሽተዋልና እንደምን ሆነ አሉ። ዳግመኛም ሥጋዋ ከተቀበረው ወዴት እንደሆነ አሰቡ። ሕዝቡ የድንግል ማርያም ሥጋዋ ወዴት እንደተቀበረ ይነግራቸው ዘንድ ሊቀ ጳጳሱ አባ ጊዮርጊስን ይጠይቁት ነበረ። ወንጀለኞች አይሁድ አስቀድመው እንደመከሩ በእሳት አቃጥለናት እንዳይሉ ደግሞ ጠየቁት። ሊቀ ጳጳሱ አባ ጊዮርጊስም ስለ ሕዝቡ አስቦ ያስረዳቸው ዘንድ በአንደበቱ ይህን የተቀደሰ ምክር ጀመረ። ከወደ እግዚአብሔር እንደሚመነጭ የሕይወት ውሃ ትምህርት ከልቡ ይመነጭ ነበረ። ወዳጆቼ፣ ዳዊት በመዝሙር ያለውን አስቧል። እመቤታችን እግዚአብሔር መርጧታልና ማደሪያዋ ትሆን ዘንድ መረጣት። ለተዋህዶ መርጫታለሁና ለዘላለም አድሬባት እኖራለሁ አለ። በመዝሙር 136 እግዚአብሔር የመረጣት በማኅፀኗ ያደረባት ጽዮን የተባለች ማናት? የዕርገቷን በዓል ዛሬ በቤተ መቅደሷ እናከብር ዘንድ ከተሰበሰብንላት ከድንግል ማርያም በቀር ከእርሷ ጋር ናት እንጂ። ከእርሷ ጋር የሆነ ልጇ ኢየሱስ ክርስቶስም እናመስግነው ዘንድ የተሰበሰብንላት ናት እንጂ። ስለዚህ ዳዊት በመዝሙር እግዚአብሔር ጽዮንን መርጧታልና ከድንግል ማርያም ተወልዶ ሰው ለሆነ አካላዊ ቃል ማደሪያ ትሆን ዘንድ መርጧታልና እያለ ያመሰግናታል። በእኛ ሥጋ ሰው ሆኖ ከኃጢአት አዳነን። መለኮቱ ከትስብእቱ ጋር አንድ ሆነ። ወደዚህ ዓለም መምጣቱ ደግሞ ከአብ አልተለየም። በአርአያው ስለ ተፈጠርን የእጅ ስራዎቹ ስለመሆኑን ስለ እኛ መከራ ተቀበለ ጊዜ አንድ ሰዓት እንኳ መለኮቱ ትስብእቱ ደግሞ አልተለየም። እነሆ የአዳም ሥጋ ከእግዚአብሔር ወልድ መለኮት ጋር ተዋህዶ አየን። አይሁድ በጲላጦስ አደባባይ በገረፉት ጊዜ ደግሞ መከራ በተቀበለበት ጊዜ እግዚአብሔር አብ አልተለየውም። አይሁድ በመስቀሉ ላይ ደግሞ በሰቀሉት ጊዜ በመለኮት ትስብእቱ ለአንዲት ቅጽበት አልተለየም። ዳግመኛም እርሱ በመስቀል ሲሰቀል ውሃና ደም ደግሞ ከጎኑ ደግሞ ሲፈስ መለኮቱ ከትስብእቱ አንድ ሆኖ አየን። እርሱም በመቃብሩ ሳለ ተቀበለው። መከራና ስለ አዳም ስህተት ለምድር የሚያረጋጋት እረፍትን ሰጣት። እንዲህም አላት፣ እነሆ መሬት ሆይ ከመሬት የፈጠርኩት ከመሬት የተገኘ ሰው ደግሞ በኃጢአት የረከሽ አላት። እነሆ በምድር የተሰዋው ደግሞ መስዋዕት እውነተኛ ነው። እነሆ ደግሞ በመስዋዕቱ ካህናት መረጥኩልሽ አላት። አዳምም ደግሞ ሆይ ጥንቱ የፈጠርከው ደግሞ ከመሬቱንም አሁንም ወደ መሬትነት ተመለሰ የሚለውን የፍርድ ቃል ሰማ። ዳግመኛ ያን ጊዜ ሙታን ይነሳሉ፣ እነሆ ያ ምስክርነቱ ሰማሽ አላት። አዳም ቢያጎሳቁልሽ ክርስቶስ ደግሞ መዓልትም ሶስት ሌሊት በመቃብር አድሮ በመነሳቱ ታድሰሻልና በአዳምና በልጆቹ የኃጢአት ቀንበር ጸንቶብሽ ነበር። ነገር ግን ከድንግል ማርያም በተወለደው በክርስቶስ ነጻ ወጣሽ አላት። በዘመነ ኦሪት ፊት ደግሞ ሆነሽ ብትኖሪ ደግሞ ነቢየ ዳዊት ስለ እርሱ መርገመ ሥጋ መርገመ ነፍስ ሰራዊተ አጋንንት ሊቃነ አጋንንት አጥፍቷልና ብሎ የተናገረላት ንጉሥሽ እንሆት። ድንግል ማርያም ተወልጄ እርቅን ስለምን እነሆ ለዘላለም መስርቻለሁና ምድር የዛሬ ጀምሮ ደስ ይበልሽ። አይሁድ በመስቀል ላይ አውጥተው ሰቅለው ደግሞ በገደሉኝ ጊዜ ታገስኳቸው። 3 መዓልት 3 ሌሊት በከርሰ መቃብር አድሬ በሶስተኛው ቀን ደግሞ ከሙታን ተለይቼ ተነሳሁኝ፣ ነጻም ደግሞ አወጣሁሽ። እነሆ ይህን ሁሉ መከራ ስለ አንቺ ተቀበልኩልሽ። አሁን ምድር ሆይ ከአንቺ የተፈጠረ አዳምን የሕይወትን ልብስ አለበሰው ዘንድ ወደ ዓለም መጣሁን፣ ከኃጢአቱም ደብዳቤ ደመሰስኩኝ አላት። እግዚአብሔር ምድርን ይህን ሁሉ ተናገራት። ነቢይ ዳዊት ምድርን ይልቅ አልኋት ያዕቆብ በሥጋና በምክሩ መለሰ እንዳለም ምድርም ወዷታልና። ምድር የተባለች እግዚአብሔር የወደዳት ማናት? አምላካዊ ቃል ካደረባት ከንጽሕት ድንግል በቀር እርሷ ናት እንጂ። ምርኮም ደግሞ የተባሉ በደሙ የተዋሃዳቸው ደግሞ ወደ ገነትም የመለሳቸው የሰው ልጆች ናቸው። ኃጢአት ለማስተሰረይ በቤተ ክርስቲያን ምእመናን የሚቀበሉት ስጋውን ደሙን ደግሞ ሰጣቸው። ወንድሞቼ እግዚአብሔር ከድንግል ማርያም በነሳው ስጋ የሰው ልጅ እንዴት እንደወደደው አስተውሉ። እንደ ሰው ሁሉ እስከ ምጽአት ፈረሳ በስብሳ ትኖር ዘንድ አልተዋትም። ስለ 4 ዓመት ከኖረች በኋላ በአብ መንፈስ ቅዱስ ፍቃድ ወደ ሰማይ አሳረጋት እንጂ ዘላለማዊ መንግስቱ የማያልፍ ርስትን ስጦታ እናቱ ናትና። እኛም እርሱ ወደ ሰማይ እንዳሳረጋት መኖሪያዋም ደግሞ እንደገለጠልን እናምናለን። በሰማያት ከሥላሴ በቀር የሚበልጣት ፍጥረት የለም። ከእሷ ይወለድ ዘንድ እግዚአብሔር እንደመረጣት እንደ ማርያም ድንግል ያለ በምድርም ደግሞ በሰማይ ካሉት ፍጥረት አይገኝም። ይህች ድንግል ለተዋህዶ የተዘጋጀች ናት። በማኅፀኗ 9 ወር ከ5 ቀን ኖረ። መላእክት እየመጡ ደግሞ ይሰግዱለታል። ስለዚህ እኛም ደግሞ እመቤታችን ስለ ክብሯ ስለ ገናናነቷ ፈጽመን እናመሰግናት። ነቢየ ዳዊት ካህን የእግዚአብሔር ማደሪያ ወደምትሆን ኢየሩሳሌም እንሄድ ብለውኛልና እግሮቻችንም ደግሞ በአደባባይሽ ቆመዋልና ደስ አለኝ ብሎ እንደዘመረ በቤቷ ተሰብስበን እንዘምራለን። ነቢየ ዳዊት የእግዚአብሔር ማደሪያ ያላት ወደ እርሱ ላቀረበን መንግስትን ክህነት ለሰጠን ወገንን ላደረገ ለኢየሱስ ክርስቶስ ምስጋናን እናቀርብለት ዘንድ እኛ ከሷ ቤት የተሰበሰብንባትን የሕይወት እናቱ ድንግል ማርያም ናትና። ከአብ ከመንፈስ ቅዱስ ጋር ሩይ የሚሆን ልጇ ወዳጇ ለእመቤታችን ይህን ሁሉ ክብር ስለሰጣት ከፊተኞችም ከኋለኞችም የሰው ልጆች ታላላቆች ሴቶች እንደ እርሷ ያለ አልተገኘም፣ ክብሯ የበዛ ነውና። ልዩ ንጽሕት የምትሆን እመቤታችን ሆይ የብርሃንሽ ጮራ ዓለምን ሁሉ መላው። ብርሃንም ደግሞ የተባለው የጸነሽው የአብ ቃል ነው። ቸሪ ከሚሆን ከአባቱ ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና ይገባዋል። ልመናዋ ክብሯ የልጇ ቸርነት ከሁላችን ለዘላለሙ ጸንቶ ይኑርና እናታችን ድንግል ማርያም ያደረገችው ተአምር ልመናዋ ክብሯ ለዘላለሙ በሁላችን ላይ ይኑርና በስንክሳር መጽሐፍ እንደተገኘ ነሐሴ 16 ቀን በዚች ቀን አምላክን የወለደች የእመቤታችን የድንግል ማርያም ስጋዋ ወደ ሰማይ ያረገበት መታሰቢያ ሆነ። ከእረፍቷም በኋላ ከእርሷ ስለመለየቷ ሐዋርያት ፈጽመው እያዘኑ ነበረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ተገለጸላቸው። እርሷንም በሥጋ ያዩዋት ዘንድ እንዳላቸው ተስፋ ሰጣቸው። ወንጌላዊ ዮሐንስ እስያ በሚባል አገር እያስተማረ ሳለ በነሐሴ ወር ደግሞ 16ኛው ቀን ተድላ ደስታ ወደ አለበት ገነት በመንፈስ ቅዱስ ተነጠቀ። የክብር ባለቤት ጌታ ኢየሱስ ክርስቶስን የእመቤታችን ማርያም ስጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱን ደግሞ ስጋ ታወጣ ዘንድ ምድርን እንዲጠሩዋት ደግሞ ሰባቱን የመላእክት አለቆች አዘዛቸው። እነሱም የንጽሕት እናቱን ስጋ ደግሞ ታወጪ ዘንድ እግዚአብሔር አዞሻል አላት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ስጋዋም ደግሞ ወጣ። የክብር ባለቤት ጌታችን እንዲህ እያለ አረጋጋት። የተወደድሽ ወላጅ እናቴ ሆይ፣ ለዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ። ያን ጊዜ በገነት ያሉ እጽዋት ሁሉ አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን፣ ሰማዕታት እየሰገዱላትና ፈጽመው እያመሰገኗት አሳረጓት። አባቷ ዳዊት ንግሥት እመቤቴ በወርቅ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰገነ። በኪሩቤል ሰረገላ ተቀምጣ ከአረገች በኋላ በልጇና በፈጣሪዋ ቀኝ ደግሞ በታላቅ ክብር ተቀመጠች። ወንጌላዊ ዮሐንስ ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ። ሐዋርያትን ተሰበሰቡ። ስለ እመቤታችን ቅድስት ድንግል ማርያም ፈጽሞ ደግሞ ሲያዝኑና ሲተክዙ አገኛቸው። እነርሱም ነዳያን እንደሰማ ስጋዋን ደግሞ በታላቅ ክብርም በምስጋና እንዳሳረጋት ሐዋርያትም በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸው ባለመስማታቸው እጅግ አዘኑ። ከዚህ በኋላ እያዘኑ ሳሉ እነሆ የክብር ባለቤት ጌታችን ኢየሱስ ተገለጠላቸውና የፍቅር አንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ማርያም ስጋ ለምን ታዝናላችሁ? እነሆ እኔ እርሷን በስጋ ላሳያችሁ፣ ልባችሁ ደስ ይበላችሁ አላቸው። ይህን ብሎ ደግሞ ከእነርሳቸው ዘንድ ወደ ሰማይ ደግሞ አረገ፣ ነገራቸውም። ሐዋርያትም ዓመቱን ሙሉ ቆዩ። የነሐሴን ወር ደግሞ በበዓተ ቀን ለሐዋርያት ዮሐንስ እንዲህ አላቸው። አምላክን የወለደች የእመቤታችን ስጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በመጾም የክብር ባለቤት ጌታችን ኢየሱስ ክርስቶስ እንለምነው። በልጇ በወዳጇ ቀኝ ደግሞ ተቀምጣ አይተን ከእርሷ ደስ እንዲለን። በዚያን ጊዜ ደግሞ ዮሐንስ እንዳለው በጾም በጸሎት ሱባኤ ሆነው የነሐሴ ወር ደግሞ እንደ ዛሬ 16ኛው ቀን በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ ደግሞ አወጣቸው። በታላቅ ክብር ደግሞ በተወደደ ልጇ ቀኝ ተቀምጣ ከስጋዋ ተዋሂዶ ተነስታ እመቤታችን ማርያም አዩአት። ልጆቿንም ዘርግታ ደግሞ የከበሩ ሐዋርያትን እያንዳንዳቸው በረከታቸው በልባቸው ደግሞ እጅግ ደስ አላቸው። የክብር ባለቤት ጌታችን ኢየሱስ ክርስቶስ በከበረ ስጋዋና ደሙ ላይ ሰራዬ ካህን ሆኖ እስጢፋኖስ አዘጋጀ። ዮሐንስ በመፍራት ደግሞ ቁሙ አለ። ሁሉም ሐዋርያት በመሠዊያው ዙሪያ ደግሞ ቆሞ በዚያም ጊዜ ከቶ እንደርሱ ሆኖ የሚታወቅ ታላቅ ደስታን ሆነ። ታይቶም አይታወቅ ደስታን ሆነ። ጌታችን የቅዳሴውን ስርዓት በፈጸመ ጊዜ ስጋዋን ደሙን ደግሞ አቀበላቸው። ከዚያም ኪሩቤልና ሱራፌል ሰረገላ ተቀምጣ በምታረግ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያም እንዲህ ብሎ ተናገራት። በዚች ቀን የሆነ የዕርገትሽን መታሰቢያ በዓለም ውስጥ እንዲሰብኩት ልጆችሽንም ሐዋርያትን አዘዛቸው። መታሰቢያሽን ደግሞ የሚያደርገውን ሁሉ ጠብቆም በዚች ቀን ደግሞ ቅዱስ ቁርባኑ የሚቀበለውን ኃጢአቱን ደግሞ እደመስስለታለሁ። የእሳትን ስቃይም ከቶ አያያትም። መታሰቢያሽን ለሚያደርግ ሁሉ በዚች ቀን ለድሆች በስምሽ የሚመጸውት ቸርነቱ ታገኘዋለሽ። ይህን ስጋሽ ወደ ሰማይ ያረገበትን እመቤታችን ቅድስት ድንግል ማርያም ክብር ይገባውና ጌታችን እንዲህ አላች፣ ልጄ ሆይ እነሆ በዓይኖቻችን ልዩ በልጆቻችን ስሙ፣ በእጆቻቸውም የያዙ ሌሎችም ታላላቅ ድንቅ ስራዎችን አዩ። እመቤታችን ይህን ስትናገር ጌታችን ሰላምታ ሰጣቸው። በታላቅ ደስታ ወደ ሰማይ ደብረ ዘይትም ደግሞ ተመለሱ። የተወደዳችሁ ወንድሞቼ ሆይ በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለ እኛ ወደ ተወደደ ልጇ ሁል ጊዜ ትማላለችና ለእግዚአብሔር ምስጋና ይሁን። እኛንም ደግሞ በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በረከቷ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። እናታችን ቅድስት ድንግል ማርያም ፍቅር ጣዕሟን በሁላችን ላይ ታሳድርብን። እኔንም እናንተንም የይቅርታ አምላክ ይቅር ይለን ዘንድ ሀገራችንም ሰላሙን ፍቅሩን አንድነቱን ይሰጠን ዘንድ የእሱ በጎ ፈቃድ ይሆን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የሰኞ ድርሳነ ኪዳነ ምሕረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት ሰኞ ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ ለዘላለም ከሁላችን ይደረብንና ማርያምም በመረጣት በእግዚአብሔር አብ ስም በማኅፀኗ ባደረ ወልድ ስም ባጸናት በእግዚአብሔር መንፈስ ቅዱስ ስም የእመቤታችን የቃል ኪዳኗ መጽሐፍ ማንበብ እንጀምራለን። ከእርሷ ጋር በባለሟልነት ትኖር ዘንድ ያከበራት ያነገሳት እርሷ በሕሊናዋ በሰውነቷ ድንቅ ስትሆን ከዚህ ዓለም ወደ ሰማይ ያሳረጋት በዚች አውደ ምሕረት የምንሰግድላት በማኅፀኗ ፍሬ የካህናት አለቃ ኢየሱስ ክርስቶስ ከኃጢአታችን ለዘላለም ይቅር ይበለን፣ አሜን። በዚህ በበዓሏ ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። የሕይወት እናት ድርሳን፣ የመድኃኒት እናት ድርሳን፣ የአሸናፊ እግዚአብሔር እናት ድርሳን፣ አካላዊ ቃል እናት ድርሳን ይህ ነው። ይህችውም የሲኦል ማዕበል ሞገድ የተነሳ ጊዜ ነውና የማትነዋወጥ የሃይማኖት አምድ ናት። የማትፈርስ የአምድ ግድግዳ እርሷ ናት። አማኑኤል የወለደች እርሷ ነች። የምስራችን ማደሪያ በመስቀል የታጀበች ምስጋናዋ የተወደደላት እርሷ ናት። ቅዱሳን ከሲኦል የሚሸጋገሩባት መርከብ እርሷ ናት። የፋና መብራት እርሷ ናት። ይቺ ድንግል በምን ምሳሌ ትመሰላለች? ዓመታት ሳይፈጠሩ ወራት ሳይቆጠሩ በልዑል እግዚአብሔር ሕሊና ነበረች። የተዘጋጀች ምድር እርሷ ናትና ከፍጡራን አስቀድማ የነበረች መላእክት የሚያመሰግኗት ፀሐይ የከለላት ሁለተኛ ሰማይ እርሷ ናት። መጀመሪያና መሰረት ይህች ናት። የአባታችን አዳም የደህንነት ተስፋ እርሷ ናት። የአቤል መዓዛ መስዋዕት፣ የአባታችን የኖህ የእምነት ቃል ኪዳን መሸጋገሪያ መርከብ እርሷ ናት። የቅዱሳን ጥበብ፣ የሲራክ መጽሐፍ፣ የኤልያስ የሰርክ መስዋዕት፣ የባሮክ በለስ፣ የሄኖክ ራእይ አምላክን የወለደች የእመቤታችን ማርያም ይህች ናት። የኖህ ድህነት ስምንቱ ነፍሳትን ከጥፋት ውሃ የሰወረች የሰማይ አምላክ የቃል ኪዳን ምልክት የምትሆን ብሩህ ቀስተ ደመና የተባለች ማርያም ይህች ናት። የሰማይ ክርስቶስ ማደሪያ ይህች ናት። አንዲት ስንኳ የማትሻር አስሩ ቃላት የተጻፉባት የሙሴ ጽላት ይህች ናት። የሮቤል ተክል፣ የይሳኮር የልደት ምልክት፣ የአሴር የእህል በረከት፣ የአስቴር ጸሎቷን የምታሳርግ ሆሎፎርኒስን ድል ለሞት ነሳ ለዮዲት ጥበብ የምትሆን ማርያም ይህች ናት። የይሁዳ የምስፍናው ሀብት፣ የዛብሎን የሕሊናው ተስፋ፣ የሶስና ልብ ከሐዘን የምታረጋጋ የኢያቄምና የሐና ልጅ የዮሐንስ አንደበት ክብር ሶልያናን የተባለች ማርያም ይህች ናት። የሴም የርስቱ ምድር ምስራቃዊነት የኤዶም ገነት ከነገደ ካም ኃጢአት የምታስተሰሪ የንፍታሌም ዘንባባ የብንያም የሰርክ ምግብ እስራኤልን ከመከራ ምድር ያወጣች የለመለመች መናን በምግብ ደግሞ የሚጣፍጥ ውሃን በማጠጣት በምድረ በዳ የጠበቀቻቸው በኤፍሬምና በምናሴ መካከል አንድነትን የምታደርግ የኢያቄምና የሐና ልጅ ማርያም ይህች ናት። ልመናዋ ክብሯ በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር በእውነት ጸንቶ ለዘላለሙ ይኑርና እመብርሃን ያደረገችው ተአምር ይህ ነው። ፍቅር ጣዕሟን በሁላችን ላይ ታሳድር። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ትሰጠን ዘንድ ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።